አትሌቶቻችን ላስመዘገቡት ድል ኢትዮጵያ ታመሰግናለች ሲሉ የኮንሶ ዞን ሲቪል ሰርቫንቱ ምስጋና አቀረቡ። በምስጋና ፕሮግራሙ ላይ የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው በጀግኖች አትሌቶቻችን የተመዘገበውን ድል በብዙ ጫና ውስጥ የተገኘ ድል በመሆኑ ታሪካዊ ድል ነው ብለዋል።
የተመዘገበው ድል በብዙ ጫና ውስጥ የተገኘ ብቻ ሳይሆን በሜዳሊያ ብዛትም ታሪካዊ ድል ነው።
አትሌቶቻችን የራሳቸውን ስምና ዝና ወደ ጎን በመተው የአገርን ክብር በማስቀደም በአንድነት መንፈስ የአገራችንን ሰንደቅ ዓላማ ከፍ ስላደረጉ ክብር ምስጋና ይገባቸዋል ብለዋል።
ከሁሉም በላይ ድሉ የተገኘው በሌላ ዓለም ባልተለመደ ሁኔታ አትሌቶቻችን የራሳቸውን ስምና ዝናን ወደ ጎን በመተው የሀገርን ክብር በማስቀደም በአንድነትና በመተጋገዝ መንፈስ በቡድን በማሸነፍ የሀገራችን ሰንደቅ ዓላማ ከፍ አድርገዋል።
አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ በሚል መሪ ቃል የተደረገው የምስጋና ጊዜ የውጭም ሆነ የሀገር ውስጥ ጫናዎች ለበለጠ ድል የሚያበቁን እንጂ ለሽንፈት የሚያዘጋጁ አይደሉምና ተባብረን የትላንቱን ታሪክ ልንደግም ይገባል ሲሉ አቶ ዳዊት ተደምጠዋል። ጀግኖች አትሌቶቻችን ወደ ሀገር ሲገቡ የጀግና አቀባበል እንደተደረገላቸውና እኛም ባለንበት ኮንሶ ዞን ፈጣሪን ልናመሰግን በመሰባሰባችን ደስታው የጋራ ነውና እንኳን ደስ ያለን ደስ ያላችሁ ሲሉ አቶ ዳዊት ገበየሁ ተናግረዋል።
በመሆኑም ጀግኖች አትሌቶቻችን ወደ አገር ሲገቡ የጀግና አቀባበል እንደተደረገላቸውና እኛም ባለንበት ልናመሰግናቸው በመሰባሰባችን ደስታው የጋራ ነውና እንኳን ደስ አለን፣ ደስ አላችሁ።
የተገኘው አኩሪ ድል በዓለም አደባባይ የኢትዮጵያ ሰንደቅ ዓላማ ከፍ ያደረገ በመሆኑና የተለያዩ የውጭና የሀገር ውስጥ ጫናዎችን ፈጣሪ ያሳፈረ በመሆኑ ሌላኛው ድል ነው ሲሉ አስተያየት ሰጪዎችም ተደምጠዋል። በአንድነት የማሸነፍ እሴትን ከፍ በማድረግ ለአጭር ደቂቃ ጀግኖቻችንን በማሰብ ፈጣሪን በማመስገን በጭብጨባ የማወደስ እና መፈክሮችን በማሰማት የምስጋና ፕሮግራሙ በድምቀት ተካሂዷል። አትሌቶቻችን ኢትዮጵያን ከፍ ለማድረግ ላደረጉት አስተዋጽኦና ድል ቀኝ እጆቻቸውን በደረት በማድረግ 3 ደቂቃ በዝምታና የህሊና ምስጋና በታዳሚው ቀርቧል። ብርቅዬዎቹ የሀገራችን አትሌቶች ያሉብንን ትልልቅ ጫናዎችን ሽረው በትልቅ ድል የሀገራችንን ባንዲራ በዓለም መድረክ ማውለብለባቸው አድናቆት እንደሚገባቸውም ተገልጿል። ኢትዮጵያችን ከዚህ በላይ በዓለም ታበራለች። ደስ ብሎናል። እንኳን ደስ ያላችሁ። ይህንን ድል ያሳየን ፈጣሪም ምስጋና ይገባዋል በማለት ደማቅ የምስጋና ጊዜም ተከናውኗል። አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ፣ ኢትዮጵያ ታመሰግናለች። በህብር ስንጓዝ ለድል እንበቃለን። ጫናዎች ለበለጠ ድል የሚያበቁን እንጂ ለሽንፈት የሚጋብዙን አይደሉም የሚሉ መልእክቶች በጋራ አሰምተዋል። በመጨረሻም የኢትዮጵያ ሕዝብ መዝሙር በክብር ተደምጧል። መረጃው የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።